ሩታ፣ እኔ አልፈረምኩበትም ወረቀቱ ላይ።
ለምን?
አልፈረምኩበትም ሩታ። እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ?
በቃ ተይ፣ ሁሉንም ነገር በእናትሽ።
እኔ አልችልም፣ አልችልም፣ በእውነት አልችልም።
ሩታ፣ በእናትሽ።
እኔ ይሄን ሀሳብ መቀየር አልችልም ብዙ ምክንያቶች አሉ።
እኮ። ምክንያቶች ምንድን ነው? ቆይ።
ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ።
የእኔ ፍቅር ተይ፣ እንደዛ አትበይ በእናትሽ።
ማርቆስ የለም፣ ወረቀቱ የለም ነው።
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ፣ ወይ ቁጭ ብለን እናወራ ተረጋግተሽ።
እኔ ምንም አልቀመጥም፣ ቅርብኝ፣ መቀመጥም ችግር የለውም። እንደዚህ ሆኜ አወራለሁ። እስከ ዛሬ እንደዚህ ሆነን አይደለ እንዲያወራ ነው።
እኮ እኔ እወድሻለሁኝ። ለምንድን ነው የማትረጂኝ? በእግዚአብሔር እየለመንኩሽ ነው ያለሁት።
ማርክ፣ ልታስጨንቁኝ ነው እንዴ የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ ተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን እንሁን።
ይኸውልህ፣ ወረቀቱን የማትሰጠኝ ከሆነ፣ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምንሄደው። ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ፣ I mean ፈርሞ እንዲሰጠኝ አድርግልኝ።
እውነት ነው ስሰጠሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤኔ ከፈለው፣ ሌላ ጭንቀት አለ ለሰው የማልገልጸው። ተሸንፌያለው ተሸንፌ፣ ተሸንፌያለው ተሸንፌ፣ ልቤን ሰጠሁሽ።
ሰላም ሰላም ሰላም፣ ውድ የእኛ family ዎች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬም እንግዲህ ተመልሰን ወደ እናንተ መጥተንላችኋል። ምናልባት ጠፍቻለሁ፣ ይሄ 2 ቀን አልመጣሁኝም በአንዳንድ ነገሮች ምክንያት ነው እና ሁላችሁንም ይቅርታ እንግዲህ በዚህ 2 ቀን ስላልመጣሁኝ። ያው ብዙ ሰዎችም በውስጥ መስመርም በተለያየ ነገር እያወራችሁ ነበረ እና ደህና ነኝ፣ ሁሉ ነገር ሰላም ነው እኔ ጋር ቤተሰቦቼ። እንግዲህ ዛሬ ወደ እናንተ የመጣንበት ምክንያት ምንድነው? ቤተሰብ፣ ያው አብዛኛዎቻችሁ ከኔ ታላላቆችም የሆናችሁ እህቶችም ወንድሞችም ብዙ ምክር ሰጥታችሁኛል። ሩታን እስኪ ለብቻዋ ቤት ውስጥ አግኝታት እስኪ ለምን ይቅርታ ትጠይቃትም ምናምን እያላችሁ ነበርና ያው ይህንን ነገር እኔም በጊዜው ሳላስተውለው ቀርቼ ሳይሆን ሁላችንም አንድ ጊዜ ይቅርታውን እንድናወርድ ብዬ ስላሰብኩኝ ነበረ። ባለፈው ተሰብስበን ጓደኛዬን እንዲሁም ሄርሜላን ምናምን ይዣቸው የሄድኩት የነበረው ማለት ነው። እና ዛሬ ግን እኔና ማርክ ብቻችንን ሆነን እኛ ቤት ቀጥረናታል። እንግዲህ መታ በሰላማዊ መንገድ ሶስታችን ብቻ ቁጭ ብለን ለማውራት ልንሞክር አስበናል። ቤተሰቦቼ ትናንትናም አይታችኋል ብዬ አስባለሁ። በጣም ደስተኛ ሆናለች ሩታ አሁን ላይ ያለችበት ሁኔታ። ያው እነ sister ም surprise አድርገዋታል። ፕሮግራሙ ላይ እኔም ያልተገኘሁበት ምክንያት ያው የሴቶች ፕሮግራም ስለሆነ ነው እንጂ እኔም በቦታው ተገኝቼ አብሬያት ባሳለፍ ደስ ይለኝ ነበረ እና ግን ያው እሷ ደስተኛ ስለሆነች እኔም ደስ ብሎኛል። ዋናው ደስተኛ መሆኗን ነበር የምፈልገው እና ዛሬ እስኪ ለመጨረሻ ጊዜ እኔም ማርክም እኛ ቤት ቀጥረናታል። ቁጭ ብለን ልናወራት አስበናል። ይቅርታ መጠየቅ ካለብኝ ዝቅ ብዬ ዛሬ ይቅርታ ጠይቃታለሁኝ። ሶስታችን ብቻ ሆነን ማለት ነውና ያው የእናንተንም ሀሳብ ተቀብያለሁኝ። እስኪ ምናልባት ብቻህን ሆነ ሲሆን more የተሻለ ይቅርታ ታድርግልሃለች ምናምን እያላችሁኝ ነበርና እኔም ያንን ነገር ስለምፈልገው ዛሬ ብቻዬን ከማርክ ጋር ሆኜ ይቅርታ ጠይቃታለሁ ማለት ነውና ሌላው ቤተሰቦቼ already የፖሊስ ጣቢያ ቀጠሮ ወይም ነገ ነውና ነገሮች ቶሎ ሳይደርሱ ዛሬ ነገሮች በይቅርታ ተፈተው እኔም ሩታም ሰላም ብንሆን ደስ ይለኛል። ለምን እኔ አሁን ነገ የፖሊስ ጣቢያ ቀጠሮ ቀን ሆኖ እዛ ሄጄ እንደገና ፍቺ ምናምን እዛ ነገር ውስጥ መግባትም አልፈልግም ቤተሰቦቼ እና ለዛ ነው። ማርክ ምናልባት የሚጨምረው ነገር ካለክ።
እኔ ለማናገር ሞክሬ ነበር። ያው ከትናንት ወዲያ ለማናገር ሞክሬ ነበር። ያው more ደግሞ የእኔ ፍላጎት ብቻ ሳይሆን ያንተም ፍላጎት እንዲኖርበት ስለፈለግኩኝ ነው ዛሬም አብረን እንሂድ ብዬ የተነሳ ነውና ምናልባት እድል እግዚአብሔር ከቀናን ነው እንጂ እኔ ሩታ ያለችበት ሁኔታ እኔ ካወቅኳት እስከዛሬ ከተረዳኋት ነገር ትንሽ ከፋት ይመስላል። ለነገሮች አሁን ቦታ እየሰጠች አይደለም። ነገር ግን ያንን ነገር ደግሞ ያው በቦታው ላይ አንተ ስትሆን የተሻለ ነገር ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ባለቤቱ አንተ ነህ፣ የድርጊቱን ባለቤት አንተ ነህ። ይህንን ነገርም ደግሞ መጠየቅም ያለብህ አንተ ነህ። እኔ ምንም ብላት ምንም ባደርጋት ከአንተ በኩል ካልመጣ ምንም ሊሆን አይችልም። So ዛሬ እግዚአብሔር ይረዳናል። በዓልም አንድ ላይ እንድታሳልፉ ነው የምፈልገው። አሁንም አልረፈደም። ብዙ ነገሮች ይስተካከላሉ። ያው ቤት ጠርተናታል። ቤተሰብ ስትመጣ ነገሮቹን እንዳሰብነው እንዲሳካልን እኔ ምኞቴን አሁንም እየፈራሁኝ ነው። ምክንያቱም ይሄ የመጨረሻ እድላችን ነው። ሩታ የመጨረሻ የመጨረሻ እያለን ያው እዚህ ደረጃ ደርሰናል። ነገር ግን ያው የሩታን ነው እዚህ ጋር አሁን ትልቁ ጨዋታ የእሷ ውሳኔ ነው፣ የእሷ ነገር ነው። ከዚህ በኋላ ምንም የምናደርገው ነገር የለም። ምክንያቱም ባለቤቱ ይቅርታ እየጠየቀ ካልተመለሰች አልፈለገችም ማለት ነው። በጊዜው ደግሞ ይስተካከላል ብዬ አምናለሁ። ያው እስኪ ለቃት ነው፣ ጊዜ የማያስተካክለው ነገር የለም አብርሃም። ያው በጊዜ ሁሉ ነገሮች ይስተካከላሉ። ዛሬ ላይ አንተ እንደዚህ ተመልሰህ እንደዚህ ይቅርታ ለመጠየቅም ጊዜው ስለሆነ ነው ዛሬ እና ነገ ላይም እሷ ይሄ ነገር እንድትቆጭበት ስለማንፈልግ ነው። እኔም በቃ ዛሬ ላይ ይቅርታውን መቀበል አለብሽ ብዬ ግዴታ ያዝኳት ነገ ላይ እንድትጸጸትበት ስለማልፈልግ ነው እና ይስተካከላል ብዬ አምናለሁ። አብርሃም በቻልከው አቅም አሁንም ስታገኛት ነገሮችን ቀለል አድርገህ በቃ ይቅርታ አድርጌልኝ የሆነውን ሆኗል፣ ጊዜውን አብረን እናሳለፍ ብለህ ያው መንበርከክም ካለብህ ተንበርክከህ አሁንም ድጋሚ ይቅርታ እንድጠይቃት ነው የምፈልገው። እሱ ይሳካልላል ብዬ አምናለሁ።
ያው ቤተሰቦች እኔ ችግር የለብኝም። አሁንም በድጋሚ ይቅርታ ለመጠየቅ ማለት ነው። እና ዛሬ ግን ነገሮች ካልተስተካከሉ ትንሽ እየከበደን ነው የሚመጣው። ለምን እኔ የፍቺ ወረቀቱ ላይ ካልፈረምኩኝ የፖሊስ ጣቢያ ቀጠሮ ያለው ነገ ነው እና የግድ መፈረም ሊጠበቅብኝ ነው ማለት ነው። ዛሬ ሩታ እኔን ይቅርታ ካላደረገችልኝ እና ያም ነገር ጨንቆኛል። እውነቱን ስነግራችሁ እኔ አሁን ፖሊስ ጣቢያ ሄጄ እኔና ሩታ መካሰስ ውስጥ ምናምን መግባትም አልፈልግም። ብቻ ሁላችሁ ጸሎት አድርጉልን፣ እግዚአብሔር እንዲረዳን። አሁንም እኔ ለይቅርታ ልቤ ክፍት ነው። በዚህ time ደግሞ በእርግጠኝነት አታሳፍረንም ብዬ አስባለሁ። ለምን በዚህ 2 ቀን እንዳያችሁ surprise ም ተደርጋለች ምናምን እና ያን ነገሮችም አይታ ትንሽ ታዝናለች ብዬ አስባለሁኝ። አሁን ቀጥታ ወደ ቤት እንግባና ያለውን ነገር አብረን የምናየው ይሆናል። ቤት ቀድመናት ገብተን ብንጠብቃት ጥሩ ይመስለኛል። ቤት ስታጣ ሌላ ቦታ እንዳትሄድ ማለት ነውና ብቻ ሁላችሁም ፈጣሪ እንዲረዳን ጸሎት አድርጉልን። ሌላ ምንም የምላችሁ ነገር የለም። ቤተሰቦቼ ሁላችሁንም እወዳችኋለሁ። እንዴት እንግዲህ family ዎቻችን ሩታም መታለች፣ ቀድመናት ገብተናል እኛም እና እንግዲህ እኔ ምን ማለት እንዳለብኝ አላውቅም። ነገሮች ትንሽ እያስፈሩኝ ነው የምሬን ስነግራችሁ ማለት ነው። እና
ተረጋጋና ሁሉንም ነገር በመነጋገር እኮ የማይፈታ ነገር የለም። ቀስ ብለህ ለማስረዳት ሞክር። አሁንም የመጨረሻ እድላችን ነው። ነገሩ በዚህ ባይበላሽ ደስ ይለኛል እና ለማስተካከል ነው የምንሞክረው። ያው ይስተካከላል ብዬ ተስፋ አደርጋለሁ እና ተረጋግተህ አውራት፣ በትዕግስት ምናምን አውራት። ቀለል አድርገህ ራስህን ሳታካብድ ነገሮችን fix እንዳደርግ። ሩቲ ሰላም፣ ደህና ነሽ?
እንዴት ነህ?
ደህና ነሽ?
እንዴት ነው?
እንዴት ነሽ?
ፈጣሪ ይመስገን አለሁ። አልገባም።
ገብተሻል እኮ already ገብተሻል።
ማርክ አልገባም።
ሩቲ የምናወራሽ ነገር አለ።
ልናወራሽ የምንፈልገው ነገር አለ። አንዴ በሩ ዝጋው ማርቆስ። ልናወራሽ የምንፈልገው ነገር አለ።
ምንድን ነው የምታወሪው?
እሺ ቁጭ ብለን እናውራ። ቆመሽ ከምናወራሽ ቁጭ በይ።
ችግር የለውም። አውሩኝና የምታወሩኝን አውሩኝና ከዛ ማርኬ የነገርከኝ ነገር አለ አይደለ? እሱን ስጠኝና ልሂድ።
እሺ እኔ እኮ እናውራ ቁጭ ብለን እኮ ነው ያልኩሽ ሩታ። መጀመሪያ እንኳን ደስ አለሽ። ስለ ፕሮግራምሽ ደስ ብሎኛል። አሪፍም time እንዳሳለፋችሁ በቪዲዮ አይቻለሁኝ። በዛ በዛ ደስ ብሎኛል። እና ዛሬ ደግሞ ያው እኔ አንቺ ማርቆስ ሆነን ለሶስት ማውራት ያለብን ነገር ስላለ ነውና እሺ ካልሽ ቆመሽ ከምናወራ አንቺንም ይደክምሻል፣ ቁጭ ብለን እናወራ እዛ ጋር።
መጨረሻ ጊዜ ብናወራ ደስ ይለኛል።
ምንድን ነው የምናወራው? ማለት የተለየ ነገር አለ የምናወራው? ሌላ እኮ የተለየ ነገር
ምንም የለም፣ የተለየ ነገር የለም። ግን የመጨረሻ እንድታናገር የሚፈልገው
እኔ እዚህ ድረስ የመጣሁት
እኮ ነው አውቃለሁ። ለምንም እንደጠራሁሽ አውቃለሁ
እኮ እንደዛ ብለኸኝ ነው የጠራኸኝ። ስለዚህ እሱ ስጠኝና ልሂድ ነው በቃ።
ሩታ የመጨረሻ ብታዳምጪው ደስ ይለኛል። እሱ የሚናገረው ነገር አለ፣ ማለት የሚፈልገው ነገር አለ። እሱን ብትረጂው አንዴ እንኳን ለመስማት ፈቃደኛ እንድትሆኝ ስለምፈልግ ነው። በቃ ምንም የተለየ ነገር ባይኖርም የውስጡን ሀሳብ የውስጡን ነገር እንድታዳምጪው እና ነገሩን ቀለል አድርገሽ በቃ እንድታዩ ነው የምፈልገው።
እንዴት ነው ነገሩን ማቀለው ማርቆስ?
ሩታ
እኮ እሺ ነይ ቁጭ ብለን እናውራ። ሩታ ይደክምሻል፣ አንቺንም ቆመሽ ከምታወሪ ነይ
እስቲ
ግድ የላችሁም ነው
መነጋገር አለብን።
ልሂድ።
መነጋገር አለብን።
ነገሮች እንደዚህ እኮ ክርር ካሉ ጥሩ አይመጣም።
ዛሬ ነው እንዴ ማርኬ?
አይደለም no በቃ ዛሬ ባይሆንም ነገሮቹ እየተስተካከሉ ይመጣሉ ብለሽ ማሰብ አለብሽ።
የከረሩት?
ምክንያቱም አንቺ ነገ ተስፋ አለሽ፣ እዛ ላይ እርጉዝ ነሽ። ነገሮችን እንደዚህ ክርር አድርገሽ ከያዝሽ ለራስሽ ጥሩ አይደለም። በቃ አለ አይደል ሰው ይቅር ባይ ነሽ አውቃለሁ። ብዙ ነገሮችን ትተሻል፣ ብዙ ነገር ይቅር ብለሻል። ነገር ግን እሱ የሚናገረውን ነገር እህ ብለሽ እንዲያዳምጠሽው ከዛ የራስሽን ውሳኔ እንድትወስኝ ነው እንጂ እኔ አሁንም ልጫንሽ የሆነ ነገር ልናገርሽ ምናምን አይደለም። እሱ መናገር የምፈልገው ነገር አለ ስላለኝ ነው። እሱ ያንን ነገር አዳምጪውና የራስሽን ውሳኔ መወሰን ትችያለሽ።
ማርኬ እኔ እኮ የመጣሁት ወረቀቱን ለመውሰድ ነው አይደለ? የፍቺ ወረቀቱን ፈርሟል ስላልከኝ እሱን ለመውሰድ ነው የመጣሁት። ስለዚህ ለምንድን ነው የማትሰጡኝና የማልሄደው? Already ከፈረመበት ምንም ማውራት የሚጠበቅብን ነገር አይኖርም። ጨርሰናል። ይስጠኝና ልሂድ። ጊዜ ማቃጠላችን ለኛ ጥሩ አይደለም። ምክንያቱም ነገሮች ወደ ሌላ መስመር እያመሩ ነው ያሉት በዚህ ሰዓት። ስለዚህ
ሩታ እኔ አልፈረምኩበትም ወረቀቱ ላይ።
ለምን
አልፈረምኩበትም ሩታ? እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ? ምንም እኮ ማውራት የሚጠበቅብን ነገር የለም። አውርተን ጨርሰናል። ገባ? ከዚህ በፊት ማውራት የነበረብንን ነገር በሙሉ አውርተን አገባደናል። ወደኋላ መመለስ ነገሮችን እንትን ማለት አይጠበቅብንም። ምንም ተመልሰን revise የምናደርገው ሀሳብ አይኖርም። ስለዚህ ወረቀቱን አሁንም ቢሆን ፈርምበትና ስጠኝ። እንደውም እዚሁ እያየሁ ፈርምልኝና ልሂድ እባክህን። ማለት ወረቀቱን አላየኸውም እስከዛሬ ድረስ?
አይቼዋለሁ
እኮ በቃ ካየኸው በቂ ነው አይደለ? እኔ አንተ ላይ ሌላ ክፉ ሀሳብ እንዳላሰብኩኝም በዛ መረዳት ትችላለህ። ብዙ ሰዎች ሌላ ነገር እያሉክ እንደሆነ አውቃለሁ ጠበቃ አቁማለች ምናምን።
አንቺ ክፉ እኮ አንቺ ክፉ ነገር አስበሻል
እኔ ችሎት ሳልገባ እንዴት ነው ጠበቃ የምቆመው? ፍርድ ቤት ሳንቀርብ ኬት ነው ጠበቃ የማመጣው? አንዳንድ ጊዜ የሚያወሩትንም ነገር እያሰቡ ያወሩ። Anyways እኔ አሁን ፈርመበት ከሆነ ስጠኝ፣ ካልፈረምክበት ደግሞ አንብበውና ሙሉ ለሙሉ ስጠኝ። ማንበብ መቼም ትችላለህ አይደል? ይሄን ያህል እንትን አይደለህም አንተ።
አንቺ እኮ ክፉ ነገር አድርገሻል አይደለም፣ ግን አንቺ ዙሪያሽ ላይ ያሉ ሰዎች እኔና አንቺ ለመለያየት ነው እየተደረገ ያለው።
ማንም እኔ ዙሪያዬ ላይ ያለ እኔ እናንተ ሌላ ሰው ያሰበ የለም። አብሶ በእኔ ዙሪያ ማንም
እንደ ራስሽ ሰው አድርገሽ አታስቢያ። ሁሉንም ሰው በቃ ዙሪያሽ ላይ እኔና አንቺ ለማለያየት በብዙ ነገር እየጣሩ ነው ያሉት። ስለዚህ ይህንን ነገር ደግሞ ሰዎች እየነገሩኝ ነው። ስለዚህ የእነሱን ነገር ደግሞ እኔ ስለሰማሁኝ ብቻ ሳይሆን እኔ አንቺን
እሺ በቃ አሁን እነሱ ሰዎችም ነገሩ አልነገሩ ማንበብ ትችላለህ። እኔ አንተ ክፉ ነገር ለማድረግ እንዳላሰብኩኝ በደንብ አንብበህ አይተህ ተረድተህ መወሰን የምትችለው ነገር ነው አይደለ? ስለዚህ እኔ አሁን ችሎት አልቀረብንም፣ ፍርድ ቤት አልቆምንም፣ አልተጠራንም። እስካልተጠራን ድረስ እኔ ጠበቃ ኬት ነው የማመጣው? የትኛው ጠበቃ ነው እኔ እንደዚህ አይነት ወሬ የሚያወራው? ጭራሽ ስለማያውቀኝ ሰው እንደዚህ አይነት ወሬ የሚያወራው Anyways እኔ ምንም ነገር አልፈልግም።
እኮ እኔ ስለሱ ላወራሽ አይደለም።
በቃ ፈርምና ስጠኝና መሄድ ነው የምፈልገው። አንዳንዴ ውሸት ልክ አለው
እኮ በቃ ታየው። እሺ አሁን ስለሌላው ነገር ታየውና ስለኔና ስለ አንቺ እናውራ። እንዴ ሩታ ሰላም አልናፈቀሽም እንዴ? አብረን መሆን አልናፈቀሽም?
እኔ ምንም ተስፋ የማደርገው ነገር የለም ከዚህ በኋላ።
የኔ ፍቅር ታይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ ወይ ቁጭ ብለን እናወራ። ተረጋግተሽ
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚህ ሆኜ አወራለሁ። እስከዛሬ እንደዚህ ሆነን አይደለ እንዲያወራ ነው
እኮ እኔ እወድሻለሁኝ። ለምንድን ነው የማትረጂኝ?
ሁሉንም ነገር ታዩና በቃ እሺ፣ ሰላም
እኔ ነገር በቃላት ብቻ ሲሆን ደስ አይለኝም። ድርጊት የሌለበት ህይወት ደስ አይለኝም። ገባ? ድርጊት ሌላ ነገር ነው የሚናገረው፣ ቃልህ ደግሞ ሌላ ነው። እኔ ደግሞ በአንድ ራስ ሁለት ምላስ አይ fair አይደለም። አንዳንዴ ደስ አይለኝም።
ለምንድን ነው መተው የማትፈልጊው?
መተው አልችልም።
ታየው በቃ ያለፈውን ነገር እኮ ስለዚህ
በቃ አልችልም። እኔ ወስኛለሁ። ከምሬ ነው። በጣም በጣም ሁሉም ነገር አስጠልቶኛል፣ ሰልችቶኛል። ገባ? ተስፋ ቆርጫለሁ በምንም ነገር።
ሩታ፣ የእኔና የአንቺን እርቅ ሁሉም ሰው ነው የሚፈልገው። እህቶች
ለሰው ፈልጌ ለሰው አይደለም እኔ የምኖረው፣ please፣ ለራሴ ነው። በቃ እኔ ለራሴ ነው የምኖረው። I know እኔን ለማስደሰት እንደሆነ አውቃለሁ፣ ብዙ ነገር ለማድረግ እንደሆነ አውቃለሁ። ግን ደግሞ ሰው ለማስደሰት ብዬ ሳይሆን ራሴ ደስተኛ ያልሆንኩበትን ህይወት ሰው ለማስደሰት ብዬ የምቀጥለው ነገር አይኖርም። ገባህ አይደል? እኔ ደስተኛ ሳልሆን ሁሌ ሀዘን እኔ ሀዘን ውስጥ ሆኜ ነው እንዴ ሰው ደስተኛ እንዲሆንልኝ ማድረገው? አልፈልግም። ይሄንን ህይወት ደግሞ ይበቃኛል። ረጅም ጊዜያቶችን አሳልፌያለሁ በእንደዚህ አይነት ሁኔታ ውስጥ። አሁንም ያ ነገር እንዲቀጥል ምንም አይነት ፍላጎት የለኝም። ይቅርታ አድርግልኝ።
እሺ ቢያንስ ከልባችን እንታረቅ።
እኔ ከልቤ ነው ይቅርታ ያደረኩልህ እኮ። መታረቅ እኮ ከልቤ ነው
እኮ። እዚህም ትገቢ ነበር፣ ወደ ቤትም ትመጪ ነበር ሩታ።
ከልቤ ይቅርታ ማድረግ ማለት ነገሮች አንድ ላይ ይቀጥላሉ ማለት አይደለም። ያለፈውን ነገር መተው ማለት ነው ይቅርታ ማለት። ያለፈውን ነገር already ትቼዋለሁኝ።
ከተውሽው ፍቺ ለምን አስፈለገ ታዲያ?
ቆይ ማለት አልገባኝም።
ቶሎ በዚህ ፍጥነት ፍቺ ለምን ፈለግሽ ሩታ? እንዲህ ለምን ፈለግሽ በዚህ ልክ?
በቃ ግዴታ ስለሆነ እኮ ነው። ማለት አንዳንድ ጊዜ መመለስ ማትችለው ነገር፣ የሆነ ተስፋ የቆረጥክበት ምንም አይነት ነገር የማይታይ ህይወት ውስጥ መቆየት ምንም አያስደስትም። ዝም ብሎ ራስን እያታለሉ መኖር ነው።
ስለዚህ ለመቀበል
ማርኬ በጣም አንድ እድል አትበለኝ ማርኬ፣ አንድ እድል አይደለም እኔ ህይወት ውስጥ እሱን እንትን ያልኩት ገባ። ሁሌም አንድ እድል አንድ እድል ደግሞ ደስ አይልም።
እሺ ቆይ ከኔ ጋር ተለያይተሽ ተፋተሽ፣ እሺ ከዛስ በኋላ ያለው ህይወትሽ ምንድን ነው የሚሆነው?
ማለት እንደዚህ አይነት ሰዎች ህይወታቸውን ሲቀጥሉ እኮ አይተህ አታውቅም
እኮ። አይቼ ላውቅ እችላለሁ፣ ግን ሁለታቸውም ተጎድተው ነው የማየው።
አይ ሊመስልህ ይችላል።
ለአንቺም ለእኔም ጉዳት ነው የሚሆነው ሩታ፣ ለአንቺም ለእኔም ለልጃችንም ማለት ነው።
ሊመስልህ ይችላል። ቃል እሱ የሚያስፈልገውን ነገር ሁሉንም ነገር እናደርጋለን። ለልጅህም ቢሆን ምንም ቢሆን ማድረግ ያለብንን ነገር እናደርጋለን። ገባ?
ቆይ አንቺ ያላባት
ፍቅር እንደዚህ ነው። እናትና አባት ፍቅር ሁለታችሁ ተለያይታችሁ ነው የምታሳዩት
እንዴ? ለምንድን ነው እኔ ስለተለየሁት እሱ ለልጁ ፍቅር መስጠት አይቆማል?
ነው ያንቺና የእሱን ፍቅር እያየ ነው ልጃችሁን ማደግ ያለበት። ይህን ነገር ደግሞ አርቀሽ ማሰብ አለብሽ። የልጃችሁን ተስፋ ዛሬ ላይ ነው እናንተም ይህንን ነገር ማስተካከል ያለባችሁ። ነገ ላይ ይህንን ነገር ለማስተካከል ብትሞክሩ ማይሆን ነገር፣ ምክንያቱም የልጃችሁ ፍቅር አንድ ላይ ስትሆኑ እንጂ ተነጣጥላችሁ የሁለታችሁንም ፍቅር ሊያገኝ አይችልም። ወይ አንቺ ወይ የእሱ ፍቅር ሊያገኝ አይችልም።
ፍቅር መስጠት የሚጀመረው ማለት በመጀመሪያ ደረጃ ከዚህ ነበር
እኮ በቃ እሺ፣ በቃ እሺ፣ አሁን ያለሽበትን ሁኔታ
ከዚህ ነበረ። ምናልባት ሰዎች ላይመስላቸው ይችላል። ያልተወለደ ልጅ ከየት አምጥተሽ ነው ፍቅር የምትሰጪው ምናምን ሊሉ ይችላሉ። ግን ደግሞ በሳይኮሎጂ ብዙ ነገር አለ። Maybe የማያውቁ ሰዎች ካሉ
ሩታ please፣ በእግዚአብሔር እየለመንኩሽ ነው ያለሁት።
ማርኬ ልታስጨንቁኝ ነው እንዴ የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን እንሁን።
እሺ እኔ ይቅርታህን እኮ ተቀበልኩኝ፣ ግን ግዴታ አይደለም አብረን መሆን።
እኮ ግዴታ ነው። ለእኔ ደግሞ ግዴታ ታስፈልግኛለሽ ሩታ። እባክሽ ሩታ እንደዚህ አትሁኚ፣ በእግዚአብሔር አትጨክኚ። እዚህ ነገር ለአንቺም ለእኔም ጸጸት ነው የሚሆነው።
እኔ ችግር የለውም በቃ ጸጸቱንም risk ኡንም ወስዳለሁ ለራሴ ቢሆን ለምንም። ብቻ ግን አንተም ጠንከር ለማለት ሞክር። ግን ይሄ መተው የምችለው ሀሳብ አይደለም በእውነት።
በእናትሽ ሩታ ትታያለሽ፣ ከልብሽ ሲሆን ትታያለሽ ሁሉንም ነገር። የኔ አላሳዘነሽም እንዴ? የሁሉ እየለመንኩሽ እንኳን እንትን አትይኝም? ሩታ
ስሜቱ ከባድ ነው አይደለ? ግን አንዳንዴ ጥሩ ነው ማየት፣ ግን ደግሞ እኔ አልችልም።
እኮ አዎ፣ ስሜቱ ከባድ ነው።
በዚህ
በቃ እኔ ከዚህ በላይ እንድታሳይኝ አልፈልግም። ይበቃኛል።
መቀየር አልፈልግም። ሀሳቤ እኔ ይኸውልህ አንተ እንድታየው ወይ ምናምን ብዬ አይደለም፣ ከምሬ ነው። በዚህ ነገር ላይ በቃ ቆርጫለሁ። እኔ አንተን ለመበቀል ወይም ደግሞ የተጎዳሁትን ጉዳት ቢያንስ ማየት አለበት ብዬ አይደለም የማደርገው። ገባ? በቃ ስለወሰንኩኝ ነው እንጂ በቂ ነበረ ከዚህ በፊት ያወራነው ነገር ያኔ ብቻ በቃ ተው፣ ወደኋላ መመለስ አልነበረብኝም የለብኝም። Anyways ወስኛለሁ። እኔ please እባካችሁ ከዚህ በላይ አታድክሙኝ።
አጨክኝ።
ወረቀቱ ላይ ፈርምና ስጡኝ እባክህ።
ቀላል ነገር
እኔ ሌላ hassle ውስጥ መግባት አልፈልግም።
እሱ ነገር እኮ ከባድ ሆኖ አይደለም ሩታ።
የአንድ ደቂቃ ያልሞላ ስራ እኮ ነው። ነገር ግን ሁለታችሁ ነገር በአንድ ደቂቃ የሚቋጭ ነገር አይደለም። ለምን ስለ ነገ ማሰብ አቆምሽ? ሁሉንም ነገር አሁን የምታደርጊውን ነገር ነገ እንዲቆጭሽ አታድርጊ። በቃ ለዛሬ ብለሽ እሱም እንደዚህ እንዲጎዳ አንቺም መጎዳት የለብሽ። ሁለታችሁም ስትሉ ለልጃችሁም ስትሉ አሁን አንድ መሆን አለባችሁ። በዚህ ከቀጠለ ነገር እንደዚህ ካከረብን መበጠሱ አይቀርም። የተበጠሰለት ደግሞ ለልጅሽም ለአንቺም ጸጸት ነው። አባቴ ለምን ተለይሽ? እሺ በቃ መተው አለብሽ።
Already እኮ ነገሮች አብቅተዋል አይደለ እንዴ? ስለዚህ ለምንድን ነው እንትን የማትሉኝ የማትሰጡኝ ወረቀቱን?
በቃ ተይ ሁሉንም ነገር በእናትህ
እኔ አልችልም፣ አልችልም፣ በእውነት አልችልም። እኔ ይሄን ሀሳብ መቀየር አልችልም ብዙ ምክንያቶች አሉ።
እኮ። ምክንያቶች ምንድን ነው? ቆይ
ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ። ገባ ብዙ ነገሮችን አሳይቻለሁ። ግን ደግሞ መሆን የማይችል ነገር ስለሆነ አይሆንም።
የመጨረሻ
No፣ በፍጹም አይሆንም።
እኔ እንዳንቺ መቁረጥ ስላልቻልኩኝ እኮ ነው። አንቺ የቆረጥሽው አይደል? እኔ መቁረጥ አልቻልኩኝም።
አይሆንም አልኩ እኮ በቃ እኔ አልችልም። በፍጹም መሆን የማይችል ነገር ነው።
እሺ ፍላጎትሽ ምንድን ነው? እሺ
ምንም አይደለም። በቃ ፊርማዋን ትፈርምልኝና ወረቀቱን ትሰጠኛለህ። እዛ ሄጄ አስገባለሁ። ሁሉም ነገር ይጸድቃል ማለት ነው። ወረቀቱን ስትሰጠኝ ፍቺው ይጸድቃል። አለቀ። ከዛ በህጋዊ መንገድ እኔ እናንተ ያለንን ነገር ጨርሰናል ማለት ነው። ከዛ ውጪ ምንም የምፈልገው ነገር የለም።
ሩታ እኔ እኮ ሳቅሽ እንደዚህ አልነበርሽም እኮ በቃ ያንን ባህል ለአንድ ቀን እንኳን አምጪው፣ እሺ ቢያንስ ለአንድ ቀን፣ ለአንድ ቀን
አይ ነው አንዴ እኮ የሄደ ነገር እኮ አይመለስም። አንዴ የጠፋ ነገር እኮ መምጣት አይችልም። አይ ነው እንደዚህ አልነበርኩም፣ ግን ደግሞ ነገሮች፣ ሁኔታዎች ምናምን ሲደራረቡብኝ እንደዚህ አይነት ሰው ለመሆን ተገድጃለሁ። ምንም ማድረግ አልችልም። ማለት እኔ እናንተም ሁላችሁም እንድታዝኑብኝ አልፈልግም።
ወረቀቱን ሰጥቼው አንዴ ፈርሞ እኮ መተው እኮ ይቻላል። ነገር ግን እንዳይተው ደግሞ እኔ ለምንድን ነው አርቀሽ ማሰብ የማትፈልጊው? ለምንድን ነው ነገን ማየት የማትፈልጊው?
አርቄ አስቤ ነው ማርክ።
አርቀሽ አስበሽ ራስሽ የምትጎጂበትን ነገር ለምን ታደርጊያለሽ? ሁለታችሁም እየተጎዳችሁ ነው ያላችሁት። እሱም እዚህ ጋር እየተሰቃየ ነው ያለው።
ደህና እንሆናለን ማለት አይደለም። ከሀዘን በኋላ ደስታ አለ፣ ከለቅሶ በኋላ ሳቅ አለ፣ ከጉዳት በኋላ ማገገም አለ። ስለዚህ okay።
ለምን እንደዚህ አቀለልሽ? ለአንቺ ለምን ቀልድ መስሎ ታየሽ? ለምን ቀላል ነገር ፍቺ መስሎ ታየሽ?
ሊመስልክ ይችላል፣ አይደለም። እኔ በህይወት ያሳለፍኩት ነገር ለእኔ ቀሎብኝ ያደርጋል። ብዙ ነገሮችን አሳልፌያለሁ። ያ ቀላል አይደለም ለእኔ። ምናልባት እኔ ህይወት ውስጥ ባሳለፍኳቸው ነገሮች አብሮ ይላሉ ሰው ቀላል ነው። አይ
ሩታ አሁንም ጊዜ አሁንም ምንም ጊዜ ያላችሁ በዚህ ባለቀ ሰዓት ራሱ ሀሳብሽን መቀየር ትችያለሽ። ረጅም ዓመት የምትጸጸችበትን ነገር አታድርጊ።
ማርክ ለምንድን ነው ደጋግመህ እንደዛ የምትለኝ?
ለልጅሽ ስትይ
ማለት አልገባኝም። እንዴት ነው እኔ እንትን የምለው?
እኔ ሁለታችሁ ተለያይታችሁ ልጃችሁን ማሳደግ አልፈልግም። በቃ እንድታሳድጉ አልፈልግም። እኔ ልጃችሁን ተነጣጥላችሁ
አልጸጸትበትም ጭራሽ።
ለምን እንደዚህ ለምን ቆረጥሽ? ለምን ጨከንሽ? ብዙ ነገሮች እኮ አሉ። ብዙ ያወራናቸው ነገሮች አሉ። በአንዴ ተስፋ የሚያስቆርጡ
ነበሩ፣ አወራናቸው ነገሮች ነበሩ። ግን ሞከርኩኝ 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 ከአቅሜ በላይ እንዴ እኔ አቅሜ ከሚችለው በላይ በጣም ስብርብር ማለት እስከሚቀረኝ ድረስ ሞከርኩ። ማድረግ ካለብኝ ነገር በላይ ብዙ መንገድ ሄጃለሁ። Anyways አሁን እኔ ከዚህ በላይ ማውራት አልፈልግም። ወረቀቱን የማትሰጠኝ ከሆነ እኔ ልሂድ።
እኔ እኮ
በቃ እኔ ልሂድ። ወረቀቱን የማትሰጠኝ ከሆነ እኔ
ወረቀቱ እኔ ጋር ነው፣ ችግር የለውም። እሺ
ይኸውልሽ፣ ወረቀቱ አንተ ጋር ከሆነ በጣም ጥሩ ነው። አንተም በደንብ ይኸው ምንም መጥፎ ሀሳብ እንደሌለው በደንብ አንብበው ተረዳው። ከዛ በኋላ ደግሞ ነገ እጠብቅሃለሁ። ነገ ወረቀቱን ይዛችሁልኝ እንድትመጡ በእናታችሁ። እኔ ከዚህ በላይ እንትን አትበሉኝ፣ መድከም አልፈልግም። በቃ ይኸውልህ ወረቀቱን የማትሰጠኝ ከሆነ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምንሄደው።
ሩታ please።
ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ I mean ፈርሞ እንዲሰጠኝ አድርግልኝ።
በቃ ደህና ዋሉ። ማርክ No no no፣ በቃ መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። መልካም ሁሉ ይግጠም፣ ጥሩ ነገር ይግጠም። እኔ ክፉ ነገር እንዲገጥም አልፈልግም። በህይወት ሁሉ ደስተኛ ሆነህ ኑር። በቃ
እኔ ሩታ አንቺን ሳገኝ ደስተኛ የምሆነው።
አንዴ አንዴ ልቀቀኝ፣ ግድ የለህም ልቀቀኝ እባክህ። አልችልም እኔ በቃ ደህና ሁኑ።
እውነት ነው ስሰጠሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤኔ ከፈለው። ሌላ ጭንቀት አለ ለሰው የማልገልጸው። ተሸንፊያለው ተሸንፌ ተሸንፊያለው ተሸንፌ ልቤን ሰጠሁሽ አሳልፌ።
ቆይ ማርቆስ፣ ትንሽ ከዚህ በላይ ምን ማድረግ አለብኝ? ምን ልበላትሽ ከዚህ በላይ ማርቆስ? ከይቅርታ በላይ ምን አለ? ይቅርታ ነው አይደል ትልቁ እንትን። እንዴ በዚህ ልክ ልቧ እንደምትጨከነች የዛሬ ሁለተኛ ጊዜ ነው አይደል እንዴ ይቅርታ መጠየቃት?
አብርሃም ምን አይነት ውሳኔ ውስጥ እንዳለች እኔ ራሱ ግራ እያጋባኝ ነው። ለምን እንደዚህ እንደምታደርግ እኔ ራሱ አልገባኝም። ከእሷ በቃ ብዙ ነገር አውርቻት ነበር። ነገር ግን በአንዴ ሀሳቧን ያስቀይራትን ነገር አላውቅም።
ማርቆስ፣ እኔ ብቻዋን አትመስለኝም። ከጀርባዋ ብዙ ሰው ያለ ነው የሚመስለኝ እንጂ ሩታ የፈለገ ቢሆን በዚህ ልክ እኔ ላይ እንደዚህ አጨክንም ነበር። ሆይ ሆይ ሚላት አለሁልሽ ሚላት ብዙ ሰው አለ ጀርባዋ ላይ። ለዛ ነው እንጂ በዚህ ልክ እንደዚህ ልትሆን አትችልም። የፈለገ ቢሆን ማለት ነው። የሁሉ ለምንናት ሩታን እንደዚህ አጨክንም ነበር።
እሺ አሁንም ራስህን አጠንክር። ራስህን እየጎዳህ እኮ ሌላውን ነገር እኮ ማስተካከላችን መጀመሪያ ራስህን ስጠግን ነው ሌላውን የሚስተካከለው። አንተ መጀመሪያ ተረጋጋ። ነገሮችን በቃ ቀለል አድርገህ እያቸው።
ምን ልረጋጋ ማርክ? የምትለውን እየሰማ እንዴት ልረጋጋ? እኔ እንዴት ልረጋጋ?
አብርሃም በቃ አንተ እሷ እሳት ስትሆን አንተ ውሃ መሆን ነው ያለብህ። አንተ humble መሆን አለብህ። አሁንም በዚሁ ራሱ ሌላ ነገር እንድታደርግ አልፈልግም፣ እንድትቀየር አልፈልግም። በቃ እንደዚሁ እንድትሆን ነው የምፈልገው።
ማርክ
ምናልባት ነገ ወረቀቱ ስንሰጣት ሀሳቧ ሊቀየር ይችላል። ፈርሜበታለሁም ስትላት ሀሳቧ ሊቀየር ይችላል፣ አይታወቅም።
መጥሪያ ወረቀቱ ደግሞ ለነገ ነው የሚለው ማርክ።
እኮ ነገ ይኸውልህ እኛ የእሷን ሀሳብ ማትቀየር ከሆነ እዛው አጠገቧ ላይ ትፈርምበታል። አለበለዚያ ደግሞ እኛው ደውዬ ሀሳቧን ያልቀየረች ነገር ከሆነ አሁንም ለማግኘት እሷን እሞክራለሁ። ከልቧ አይመስለኝም። የሆነ ነገር ብቻ ውስጧ እንዳለ ነው የሚሰማኝ። እንደዚህ አይደለችም ሩታ፣ ሩታች አይደለችም። እኔ ራሱ ግራ አጋብታኛለች። በዚህ ያህል ደረጃ ለምን መጨከን እንደፈለገች አላውቅም። እና ራስህን አረጋጋ። ማረጋጋት ያለብህ ራስህን ነው። አንተም ተናደህ ሌላ አይነት ውሳኔ እንድትወስን አልፈልግም። ተረጋጋ በቃ።